ትኩራ ትቅር። ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም። አዳምጪ ጨዋታን የልቤ ከበሮ ባይኖቼ ሲገረፍ በትዝታሽ ታስሮ መትረፌን እንጃ አላውቅም ዘንድሮ ፍቅርሽ ልቤ ወጋው ደረቴን ሰባብሮ። ትኩራ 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 ትቅር። ወረተኛ ነች አታውቅም ፍቅር። ኩሪ ኩሪ አንቺ አንቺም አንቺ የፈለግሽው ኩሪ ግድ የለም ይህ ባንቺ ብቻ አልተጀመረም። ሳይሽ ይጨነቃል ልቤ በፍርሃት ሆይ አንቺ የኔ ፍቅር የደሜ ምትሃት በእጆችሽ ደረቴ ብትዳስሺው ኖሮ ትሰሚው ነበረ የልቤንም ከበሮ። ትኩራ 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 ትቅር። ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረ። አመሰግናለሁ።
ከፊቴ። ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ሞቴ። መነሻ ያንተ ነህ ለአሁን እኔነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እረካለሁ አትጥፋ ከፊቴ። አይ አንተው አንተው ነህ፣ አንተው ነህ፣ አንተው የፍቅር ጌታዬ፣ አንተው ዘላለም ኑርልኝ አይንዬ። አንተው አንተው ነህ፣ አንተው ነህ፣ አንተው የፍቅር ጌታዬ፣ አንተው ዘላለም ኑርልኝ አይንዬ። ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። መነሻ ያንተ ነህ ለአሁን እኔነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እረካለሁ አትጥፋ ከፊቴ። አይ አንተን አንተን አያሳጣኝ፣ አንተን ክፉ አያሳየኝ፣ ካለው ካለው እስከ ገነት ናልኝ። አንተን አንተን አያሳጣኝ፣ አንተን ክፉ አያሳየኝ፣ ጥላዬ እንደ ደብር ዋርካ ኑርልኝ።
እሺ፣ ከዮርዳኖስ ልጀምር። ዮርዳኖስ በጣም ገርሞኛል። ለምንድን ነው ምን ተብሎ ነው የሚገለጸው? ማርሽ መቀየር ነው የሚባል፣ በአንዴ የተቀየርሽብኝ እና እኔ energy ው፣ ኃይሉ፣ የመረጥሽው ዘፈን፣ የድምፅሽ ውበት ሁሉ ነው የተገለጠው። እንደዚህ ፍንትው እያለ መጣና የሆነ የተደበቀበት ቦታ ነበረ። እሷን እየከፈትሻት ነው መሰለኝ፣ ቁልፉ ተገኝታለች መሰለኝ እና በጣም ቆንጆ ነበረ እውነት። እና በጣም ብዙ ይጠበቃል ካንቺ። በጣም የተደበቀ አቅም ያለሽ ይመስለኛል። ወይ ብዙ ልምድ ከማጣት ወይ ደግሞ ፈሪ አትመስይም፣ ደግሞ ትመስያለሽ የሆነ አላቅምና ግራ ይገባልና ፍርሃትም ደግሞ ካለ እሱም ይደብቃልና ብዙ ነገሮች አንድ ላይ ናቸው። እንግዲህ መድረክ ላይ ሲወጣ እኛን ቁጭ ብለን እንደምናወራው አይደለም። እናንተ ጋር ብዙ ከባድ ነገር አለ። እሱን ሁሉ እንዳስብ አደረገኝ። ለምንድን ነው ምርጫዎቹ እስካሁን የነበሩት? እና አሁን ላይ በቃ በጣም confident ነሽ። በቃ የምትሰሪው ነገር በ energy ነው። ድምፅሽ ያምራል። በጣም ውበቱ ተገለጠና በጣም ቆንጆ ነበረ። እስክንድር የመረጥከው በጣም ቆንጆ ነው። ከድምፁ ፈተና ውጪ የሆነ አጫዋችነትም አለበት ውስጡ የሆነ ገጸ ባህሪ ያለውና እሱን ለማምጣት በደንብ ሞክረሃል፣ በደንብ ጥረሃል። Dynamics ኦች በደንብ ለመጠቀም ሞክረሃል። ጋሽ ሚኒሊክ መሀል ላይ ሁሉ የሚሉትን ወሬዎች ብዙ ጊዜ እሷን አይሏትም ይሄን ዘፈን ሲዘፍኑ እና አንተ character ኡን ለመግለጽ በጣም ሞክረሃል። እነዛ ቅድም አቤሎ ያለ የተደረበው ራሱ chord ይሰራል ድምጽህና እነሱ በጣም ውበት ነበሩና የእውነት የተፈጥሮ ከሆነ በቃ በጣም ነው የሚያምረው። እነሱን በደንብ ተጠቀምባቸው። ይኸው ነው ያለኝ።
እስክንድርና ዮርዳኖስ የሁለታችሁም በጣም ግሩም performance ነው። በጣም ቆንጆ performance ነው። ከዮርዳኖስ ስጀምር እውነቷን ነው፣ ማርሽ መቀየር የተባለው ሀሳብ በጣም በቃ የሌለ ለውጥ ነው ዛሬ ስታሳይ የነበረው። የአሁን የመጨረሻው performance ደግሞ በጣም ድንቅ performance ነው። በጣም ግሩም። ምናልባት እንግዲህ መድረኩን መልመድም ሊሆን ይችላል እና ነፃ የሆንሽ ነው መሰለኝ የበለጠ የመጣሽው። ቆንጆ ነው፣ በጣም ወድጀዋለሁኝ። እዚህ ላይ ያለኝ ሀሳብ dynamics ስትጠቀሚ አንዳንድ ያላግባብ በጣም የተጮሁ ቦታዎች አሉ እና የመጀመሪያው ዜማ ክፍል ላይ በተለይ እሱን ነገር መልሰሽ ስሚውና እሱን ለማረም ሞክሪ፣ ከአግባብ በላይ እንዳይሆን ማለት ነው ጩኸቱም። ሌላው pitch በጣም አልፎ አልፎ አለ ብዙ የማይረብሽ ግን አንቺ ሲነገርሽ የምታስተካኪና ተለውጠሽ የምትመጪ ስለሆንሽ እነዚህንም በሚቀጥለው ስንገናኝ ከተገናኘን ማለት ነው ተስተካክለው እንድናይ ይሁን። በጣም ግሩም ነው። እኔ በጣም ነው የወደድኩት። እስክንድር ትኩራን እኔ half half ነው እንዲህ በጣም ልቤ ውስጥ በጣም አልደረሰኝም። ድምጽህ በጣም ውበት አለው። በጣም ማራኪ የሆነ performance ነው። Presentation ኑ express ያረከው በሰውነትህም በ voice ህም ልትገልጽ የሞከርከው ነገር ምናምን በደንብ understand አድርጌዋል። በተለይ የመጀመሪያ የዜማ ክፍል intro ከገባ በኋላ የምትለው አለ አይደል? እሱ ላይ በጣም ተስማምቶኛል። ግን ሙዚቃው ከገባ በኋላ የምትለው ነገር የሆነ operatic የሆነ flow አለው እሳቸው ሲሉት እና እንደሳቸው imitate አድርግ ማለት ሳይሆን ዜማው ግን የዛን አይነት አዘፋፈን ስልት ይፈልጋል እና እሱ ጎሎብኛል። ለዛ ነው በሁለት የከፈልኩት እና የመጀመሪያው ዜማ ላይ ያየሁት ነገር በጣም ማርኮኛል እውነቴንም እና ነፃነትህ dramatization ኑ ምናምን ውብ ነው በጣም። ግን ሁሉም ነገር መምጣት ያለበት ከድምፃዊነት በኋላ ስለሆነ መጀመሪያ የኛ አላማ እንደ ሙዚቀኛ ድምጽ ላይ ስለሆነ እሱን ኃላፊነት ከጨረስን በኋላ ሌላው ሌላው ማስጌጫ ማስዋቢያ ምናምን ጉዳዮች ላይ ብንሄድ የሚል ሀሳብ ነው ያለኝ። የድምጽህን ባህሪ አሁንም ይበልጥ እንድትፈትሽ አደራ እልሃለሁ። አንተ በጣም እንድትፈትሽ፣ ምክንያቱም አሁን ከዛኛው አይነት አዘፋፈን ቀጥ ቀጥ ካሉት ምናምን ምናምን የዜማ ቅርጾች ወደዚህኛው ደግሞ ስትመጣ በጣም ገርሞኛል። የሚገርም transition። ስለዚህ ባህሪን አሁንም የድምጽህን ባህሪ በጣም ፈትሽ። የትኛው የበለጠ በጣም excellent plus የሆነ የሚያምርብኝ የትኛው ነው የሚለው ያ ነው ያለኝ ሀሳብ። Nice።
እሺ ግሩም ነው የተሰጣችሁ ማስተያየት። ከእስክንድር እጀምራለሁ። እኔ ዶሬ ሚፋ ሶላ ሲዶ በሚለው የዜማ እንትን በሚገርም ሁኔታ አልስማማም። እኔ ለምንድን ነው የማልስማማው? ይሄ ለኦፔራ የተፈጠረ ነው እንጂ ለኢትዮጵያ ቅኝት የተፈጠረ ነው ብዬ አላምንም እኔ። ምክንያቱም ዶሬ ስትላቸው ራሱ የሚመች አድርገው ነው። የኛ ደግሞ የኛ የሆነ ፊደላቶች የሚገርሙኝ የራሳቸው የሆነ sound ክፍፍል አለና አሁን አንተ በ understand አድርገህ ማለት ነው የሆነ ፊደላት ውስጥ ገብተህ የሆኑ ፊደሎች sound ውስጥ ለሚመች sound ውስጥ ገብተሃል። የሚያምረው ለዛ ነው። እኔ የግዴታ ወደ ኦፔራ ለምን አልሄደም? በፍጹም ኢትዮጵያዊ እስከሆንክ ድረስ የኢትዮጵያ sound አላት የራሷ የሚገርም ገና ገና አጭደን ያልጨረስነው የሚገርም ነገር አለ ብዬ ስለማስብ ቅድም ለሌላኛው ተወዳዳሪ እነ ሀ sound ኦች፣ እነ መ sound ኦች፣ አ sound፣ ገ ቀ sound ኦችን መለየት በጣም ተገቢ ነው። ሰፈራቸውን ስትለይ ሙዚቀኞቹንም ትለይና ለአንተ የሚመቸው የትኛው sound እንደሆነ ታገኘዋለህ እና እሱን መርምር። አሁን በጣም ግሩም ስለነበረ ሲጋጭ የነበረው አንተ ጋር የሚገርም ሌላ ደስ የሚል tone ስለሰማው እኔ በጣም በርታ። ዮርዳኖስ፣ እኔ እንዲህ ሳይሽ በእውነት የአቅምሽን ግማሹን የሄድሽ አይመስለኝም። ፍርሃትሽን አስወግጂ። በጣም ፍርሃት ያስጥላል። የፈለገ ግሩም የተባለለት ሙዚቀኛ ፍርሃት መጣበት ማለት ነፍሱን ጣለ ማለት ነው እሱ። ስለዚህ ምንም በቃ አሁን አንቺ ተለውጠሽ ነው የመጣሽው፣ ግን አሁንም እኔ ገና ነሽ ለኔ። ለምን እንደዚህ ሳይሽ you are በቃ አንቺ ሙዚቀኛ ነሽ፣ color ሽ አይገኝም። ግን ምንድነው ልምድ ማጣት፣ ብሩኬ እንዳለሽ ስትጮሂ አንዳንድ ቦታ ወስኖ ቆጥቦ አለመልቀቅ በጣም እሱ አስቸጋሪ ነገር ነው። ስቱዲዮ ውስጥ ይቃኛል፣ መድረክ ላይ ግን either በ mic manage አርጊ፣ ያለበለዚያ ደግሞ እየቆጠብሽ አውጪ። በተረፈ በጣም ነው ሁለታችሁም ጎበዝ፣ ሙዚቃውም በጣም ደስ ይል ነበር።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።